በበረሃው ጉያ ውስጥ የቀደምት አበውና እማት መንፈሳዊ ኑሮና ምክር። አርተር ዲያቆን ዳንኤል ክብረት። አባ መቃርዮስ። በአንድ ወቅት አባ መቃርዮስ ይህንን ታሪክ ተናግሮ ነበር። ወጣት ሆኜ በአንዲት በዓት ውስጥ ስኖር መንደሩ ጸሐፊ ሊያደርጉኝ ፈለጉ። ይህንንም ክብር መቀበል ስላልፈለግኩ ሸሽቼ ወደ ሌላ መንደር ገባው። ሸሽቼ ስሄድም አንድ ሰው አብሮኝ ነበረ። ያ ሰው በእጄ የምሰራውን እየሸጠልኝ ያገለግለኝ ነበር። በዚህ መሃል በዚያ መንደር የነበረች አንዲት ድንግል ሕጋዊ ባልሆነ መልኩ አረገዘች። ማርገዟ በታወቀ ጊዜ ያስረገዛት ማን እንደሆነ ቤተሰቦቿ ጠየቋት። እርሷም ያስረገዘኝ ያመናኝ ነው ብላ ተናገረች። መንደርተኞቹም ይህንን ሲሰሙ መጥተው ያዙኝ። ጥቀርሻ የመሰለ ማሰሮና ሌሎችንም የወዳደቁ ነገሮች በአንገቴ ዙሪያ አደረጉብኝና በመንደር መሃል እያዳፉ ወሰዱኝ። እየደበደቡኝም ይህ መነኩሴ ልጃችንን አበላሸ፣ ያዙት ያዙት ይሉ ነበር። እስከ ሞት ድረስ ደበደቡኝ። ከሽማግሌዎች አንዱን ወደ እኔ ቀረበና ሕዝቡን ምን መስራታችሁ ነው? ይህን እንግዳ መነኩሴ እስኪሞት መደብደባችሁ ለምንድን ነው? ሲል ተቆጣቸው። ያ ያገለግለኝ የነበረ ሰው ሀፍረት ተከናንቦ ከኋላዬ ይጓዝ ነበር። እርሱንም ይሰድቡት ነበር። ተመልከት፣ ይህንን የምታገለግለውን መነኩሴ ምን እንደሰራ አየህ ይሉት ነበር። የልጃገረዲቱ ወላጆች እርሷን ለመንከባከብ ቃል እስኪገባ ድረስ አትልቀቁት ይላሉ። ልጅቱን ለመንከባከብ ቃል ገብቼ ሲለቁኝ ወደ በዓቴ ተመለስኩ። ከዚያም የሚያገለግለኝን ሰው ያሉኝን ቅርጫቶች ሁሉ ሽጥና ለዚያች ሴት ስጥልኝ አልኩት። እርሱም እንዳልኩት አደረገ። ለራሴም መቃርዮስ ሆይ ለራስህ ሚስት አግኝተሃል፣ እርሷን መንከባከብ ትችል ዘንድ ካለፈው የተሻለ ስራ መስራት አለብህ ብዬ ተናገርኩት። ሌትና ቀን እየሰራው የማገኘውን ሁሉ ለእርሷ እልክላት ነበር። የዚያች ሴት የመውለጇ ጊዜ ደረሰ። ነገር ግን ለብዙ ቀናት ብታመጥም መውለድ አልቻለችም። መንደርተኞቹም ምንድነው ችግሩ ብለው ጠየቋት። እርሷም ምክንያቱን አውቄዋለሁ፣ ያንም መናኝ ባላደረገው ኃጢአት ስለወነጀልኩት ነው። ያስረገዘኝ እርሱ አልነበረም፣ ያስረገዘኝ እገሌ ነው ብላ እውነቱን ተናገረች። በዚህ ጊዜ ያገለግለኝ የነበረው ሰው ተደስቶ ወደ እኔ እየሮጠ መጣና የሆነውን ሁሉ ነገረኝ። ያቺ ሴት ያስረገዘኝ መነኩሴው አይደለም እስክትልና እውነቱን እስክትናገር ድረስ መውለድ አልቻለችም። መንደርተኞቹ ሁሉ መጥተው ይቅርታ ሊጠይቁ በዝግጅት ላይ ናቸው አለኝ። ነገር ግን ይህንን ስሰማ ሕዝቡ ስለ እኔ መልካም በማውራት ነፍሴን በውዳሴ ያዝሏታል ብዬ በመፍራት ሸሸው። ወደዚህ ገዳምም መጣው። አንድ ጊዜ አባ መቃርዮስ ከገዳመ አስቄጥስ ወደ ንጥራ ተራራ አባ ፖምቦን ለማግኘት ወጣ። በዚያ ያሉ መነኮሳት ትክክለኛ መነኩሴ ማን እንደሆነ ጠየቁት። አባ መቃርዮስም እኔ ገና መነኩሴ መሆን አልጀመርኩም፣ ነገር ግን የመነኮሱ መነኮሳትን አይቻለው አለና ቀጥሎ ያለውን ታሪክ ነገራቸው። አንድ ጊዜ በበዓቴ ውስጥ ተቀምጬ እያለው ሐሳቦቼ ያስቸግሩኝ ነበር። ተነሳና ወደ በረሃ ሂድ፣ በዚያም የማሳይህን ተመልከት የሚለኝ መንፈስ መጣ። ነገር ግን ምናልባት ከአጋንንት የመጣ ሐሳብ ሊሆን ይችላል ብዬ ከበዓቴ ሳልወጣ ለ5 ዓመታት ይህንን ሐሳብ ስጋደለው ኖርኩ። ይሁን እንጂ ይህ ሐሳብ አሁንም ሊጠፋልኝ ስላልቻለ ወደ በረሃ ተጓዝኩ። በዚያም የተንጣለለ ባህርና በመካከሉም ደሴት አገኘው። የደሴቱም እንስሳት ውሃውን ለመጠጣት መጡ።
በእነዚህ እንስሳት መካከል ሁለቱ ራቆታቸውን የሆኑ ሰዎችን ተመለከትኩ። መናፍስት ናቸው ብዬ ስላሰብኩ ሰውነቴ ራደ። ወደ እኔ ሲመለከቱም በጣም ተንቀጠቀጥኩ። ያን ጊዜ እኛ ሰዎች ነን አትፍራ አሉኝ። እኔም ከየት መጣችሁ? እዚህ በረሃ ውስጥ እንዴት መጣችሁ? ስል ጠየኳቸው። የመጣነው ከገዳም ነው። እዚህ በረሃ ውስጥ በአንድነት ለመኖር ተስማማን። ወደዚህ የመጣነው ከ40 ዓመታት በፊት ነው። አንዳችን ግብፃዊ አንዳችንም ሊቢያዊ ነን ብለው መለሱልኝ። ከዚያም እንዲህ ሲሉ ይጠይቁኝ ጀመር። ዓለም እንዴት ናት? በዘመን ብዛት የውሃው መጠን ጨምሯልን? ዓለም በብልጽግና ተሞልታለችን? እኔም አዎን ብዬ መለስኩላቸው። እንዴት ነው መነኩሴ መሆን የምችለው ብዬም ጠየኳቸው። በዓለም ያለውን ሁሉ በፈቃድ መተው ከቻልክ መነኩሴ መሆን ካልቻልክ መነኩሴ መሆን አትችልም ሲሉ መለሱልኝ። እኔ ደካማ ነኝ፣ እናንተ የምታደርጉትን ማድረግ አልችልም አልኳቸው። እንደኛ መሆን ካልቻልክማ በበዓቱ ውስጥ ተቀመጥና አልቅስ አሉኝ። እኔም መልሼ የብርዱ ወራት ሲመጣ አይበርዳችሁምን? በበጋውስ ጊዜ ሰውነታችሁን ፀሐይ አያቃጥለውምን? ብዬ ጠየቅኳቸው። እነርሱም መልሰው ይህን መሰሉን ሕይወት ለእኛ የሰጠ እግዚአብሔር ነው። በቀዝቃዛው ጊዜ አይበርደንም፣ በሙቀቱ ጊዜ አያቃጥለንም ሲሉ መለሱልኝ። ለዚህ ነው ገና መነኩሴ አልሆንኩም ያልኳችሁ። አባ መቃሪዎስ በምድረ በዳ እያለ በአካባቢው በብሕትውና የሚኖር እርሱ ብቻ ነበር። ከእርሱ በዓት ራቅ ብሎ በሌላ በረሃ ውስጥ ብዙ መናንያን ነበሩ። አንድ ጊዜ አባ መቃሪዎስ ሰይጣንን በሰው ተመስሎ የተቀዳደደ ልብስ ለብሶ በእያንዳንዱ ቀዳዳ የተለያዩ የምግብ ዕቃዎች አንጠልጥሎ ሲጓዝ አየው። አባ መቃሪዎስም ሰይጣኑን ወዴት እየተጓዝክ ነው ሲል ጠየቀው። ሰይጣንም የወንድሞችን ልቦና ለማወክ እየሄድኩ ነው ሲል መለሰ። ታዲያ የእነዚህ ትናንሽ የምግብ ዕቃዎች ጥቅም ምንድን ነው ሲል ጠየቀው። ወንድሞች ይቀምሱት ዘንድ ምግብ ይዤላቸው እየሄድኩ ነው አለው። አባ መቃሪዎስም ይህ ሁሉ አይነት ምግብ ምን ያደርግልሃል ብሎ ጠየቀው። አንዱ ወንድም አንድን አይነት ምግብ ባይወደው ሌላውን እሰጠዋለሁ፣ ያንንም ካልወደደው ሶስተኛውን አቀርብለታለሁ። እንዲህ እያደረግኩ ቢያንስ አንድ የሚወደውን ምግብ አገኝለታለሁ ብሎ ነግሮት ከእርሱ ተለየ። አባ መቃሪዎስ ያ ሰይጣን የተጓዘበትን መንገዱን እያየ እስኪመለስ ድረስ ጠበቀው። በመጨረሻ ሰይጣኑ ተመልሶ ሲመጣ አየውና ጤና ይስጥልኝ አለው። እንዴት አድርጌ በጤና ሆናለሁ ሲል መለሰ ሰይጣኑ። አባ መቃሪዎስም ምን ማለቱ እንደሆነ እንዲነግረው ጠየቀው። ማንም አልተቀበለኝም፣ ሁሉም ተቃወሙኝ ሲል መለሰለት። ላንተ የሚሆን ምንም ሰው ከዚያኛው በረሃ አላገኘህምን ሲል መቃሪዎስ ጠየቀው። በእርግጥ በዚያ የሚኖር አንድ መነኩሴ አግኝቻለሁ። ባይሆን እርሱ እሺ ብሎኛል። ባየኝ ጊዜ እንደ ነፋስ ሆኖ ተቀየረ አለ ሰይጣኑ። ስሙ ማን ይባላል በማለት መቃሪዎስ ጠየቀው። ቴዎዲምጦስ ይባላል ብሎ ሰይጣኑ በሐዘን መንገዱን ቀጠለ። አባ መቃሪዎስ ይህን እንደሰማ ተነስቶ ወደዚያኛው ምድረ በዳ ወረደ። የእርሱም መምጣት እንደሰሙ በበረሃው የነበሩ ወንድሞች ሁሉ የዘንባባ ዝንጣፊ ይዘው ሊቀበሉት መጡ። እያንዳንዱ መናኒ አባ መቃሪዎስ የመጣው እኔን ሊገስጽ ነው እያለ ልቦናውን ዝግጁ አደረገ። አባ መቃሪዎስ ግን ሁሉንም ትቶ ቴዎዲምጦስ የተባለውን መናኒ የቱ እንደሆነ ይጠይቅ ጀመር። መነኮሳቱ ሁሉ የዚያን መናኒ በዓት አሳዩትና ወደዚያ አመራ። ቴዎዲምጦስም አባ መቃርስን ተቀበለው። ሁሉም ሄደው አባ መቃሪዎስና ቴዎዲምጦስ ብቻቸውን በቀሩ ጊዜ አባ መቃሪዎስ ሕይወት እንዴት ነው ሲል ጠየቀው። እሱም በጸሎት የተነሳ ሁሉም ነገር ደህና ነው ሲል መለሰ። ክፉ ሐሳብ በልቦና እየመጣ አይፈታተንምን ሲል ጠየቀው። ቴዎዲምጦስም አባ መቃሪዎስን ስለፈራው አይ ሰላም ነኝ ብሎ መለሰለት። አባ መቃሪዎስም ታድለሃል፣ ተመልከት፣ እኔ ለብዙ ዘመናት በምናኔ ኖሬያለሁ፣ ሁሉም ያመሰግኑኛል። ምንም እንኳን አረጋዊ ብሆን መንፈሰ ዝሙት ግን አሁንም ይፈታተነኛል ብሎ ነገረው። ቴዎዲምጦስም አባቴ ሆይ ይህማ እኔንም ይፈትነኛል አለው። አባ መቃሪዎስም ያ ወንድም ሌሎችም ፍትወታት እየተዋጉት መሆኑን እስኪያምን ድረስ በሁኔታው ገፋበት። በመጨረሻም የምትጾመው እንዴት ነው አለና ጠየቀው። እስከ 9 ሰዓት ነው ብሎ መለሰ። ትንሽ ጨምረህ ጹም፣ ወንጌልና ሌሎች ቅዱሳት መጻሕፍትን እያነበብክ በልቦና ዘወትር አስባቸው። ተቃዋሚ ሲነሳብህ ስለዚያ ነገር ማሰብ ትተህ ስለ ሰማያዊ ነገር አስብ፣ ጌታ አንተን ሊረዳ ይመጣልና ሲል መከረው። ከዚያም አባ መቃሪዎስ ወደ በዓቱ ተመለሰ። በሌላ ጊዜ ከበዓቱ በር አጠገብ ተቀምጦ ሰይጣን በዚያ መንገድ እስኪያልፍ ይጠባበቀው ነበር። ሰይጣንም በዚያ መንገድ ወደዚያኛው ገዳም ለመሄድ መጣ። አባ መቃሪዎስም የት ትጓዛለህ ሲል ጠየቀው። የወንድሞችን ልቦና ለማወክ እሄዳለሁ አለውና ሄደ። ተመልሶ ሲመጣ ወንድሞች እንዴት ናቸው ሲል ጠየቀው። ካለፈው የከፋ እንደሆነበትና ምንም እንዳልተሳካለት ነገረው። አባ መቃሪዎስም ለምን እንደሆነ ጠየቀው። ሁሉም ጽኑዓን ሆኑብኝ። በተለይ የገረመኝ ያ ያልኩትን ይቀበለኝ የነበረው የበረሃው መናኒ ምን እንደለወጠው አላውቅም፣ ሊቀበለኝ በፍጹም አልወደደም። በዚህም ምክንያት ለቀጣዮቹ ዘመናት ተመልሼ ወደዚያ ላለመሄድ ለራሴ ቃል ገብቻለሁ አለው። ይህን ብሎ መንገዱን በሐዘን ቀጠለ። መቃሪዎስም ወደ በዓቱ ገባ። አንድ ጊዜ አባ መቃሪዎስ አባ እንጦንስ ወደሚኖርበት ተራራ ወጣ። ወደ አባ እንጦንስ በዓት ቀርቦ እጁን ጸፋ። አባ እንጦንስ ከበዓቱ ወጥቶ መጣና አንተ ማነህ ሲል ጠየቀው። አባ መቃሪዎስም እኔ መቃሪዎስ ነኝ ብሎ መለሰ። አባ እንጦንስም ወደ በዓቱ ተመልሶ ገባና በሩን ዘጋው። አባ እንጦንስ የአባ መቃሪዎስን በትዕግስት ጸንቶ መቆየት ተመለከተና በሩን ከፈተለት። መቃሪዎስንም በደስታ ተቀበለው። አባ እንጦንስም አንተን ለማየት ለረጅም ዘመን እናፍቅ ነበር፣ ስለ አንተ ብዙ ሰማ ነበርና አለው። ለአንድ እንግዳ የሚገባውን ሁሉ አደረገለት። ደክሞት ነበርና ያርፍ ዘንድ አነጠፈለት። ሲመሽም አባ እንጦንስ ለራሱ ጥቂት የዘንባባ ፍሬዎች ሸመጠጠ። አባ መቃሪዎስም እባክህ እኔም ለራሴ ፍሬዎችን እሸመጥጥ ዘንድ ፍቀድልኝ አለው። አባ እንጦንስም በል በርታ አለው። ብዙ የዘንባባ ቅርንጫፍ ሰበሰበና ፍሬዎቹን ሸመጠጣቸው። ከዚያም ምሽቱን ሰሌን እየታቱ ስለ ነፍሳቸው ድህነት ይነጋገሩ ጀመር። አባ መቃሪዎስ የሰራው ገመድ በበዓቱ መስኮት በኩል ተንጠልጥሎ ነበር። በነጋታው የገመዱን ርዝመት የተመለከተው አባ እንጦንስ ከእነዚህ ደካማ እጆች እንዴት ያለ ጉልበት ተገኘ ሲል ተደነቀ። አባ ሲላስ ስለ አባ መቃሪዎስ የሚከተለውን ተናግሮ ነበር። ከአባ መቃሪዎስ ጋር ሰባት ሆነን ለመከር ስራ ወጥተን ነበር። በዚያ ጊዜ አንዲት ባሏ የሞተባት ሴት ከኋላችን እያለቀሰች ትከተለን ጀመር። አባ መቃሪዎስ የእርሻውን ባለቤት ጠርቶ ሴትየዋ ምን እንደሆነች ጠየቀው። ባሏ ከሰው ገንዘብ ወስዶ የት እንዳስቀመጠው ሳያሳያት ሞተ። አበዳሪው አሁን መጥቶ ገንዘቡን ካላመጣሽ ልጆችሽን ወስጄ ባሪያዎች አደርጋቸዋለሁ አላት ሲል ነገረው።
በእረፍት ሰዓታችን እንድትመጣ ንገራት አለው ለእርሻው ባለቤት። ሴትየዋ በእረፍት ሰዓታችን መጣች። አባ መቃሪዎስም እንደዚህ ሆነሽ የምታለቅሹ ለምንድን ነው ብሎ ጠየቃት። ባሌ በወለድ ገንዘብ ከሰው ወሰደ፣ ነገር ግን የት እንዳስቀመጠው ሳይነግረኝ በድንገት ሞተ ስትል ነገረችው። ባልሽ የት እንደተቀበረ አሳይኝ አላት። አባ መቃሪዎስ እኛን አስከትሎ በሴትየዋ መሪነት ወደ መቃብሩ ተጓዘ። ሴትየዋ ቦታውን ካሳየችን በኋላ ወደ ቤትሽ ሂጂ አላት። ከዚያም ወንድሞችን ጸልዩ ብሎ እገሌ ሆይ ገንዘቡን የት ነው ያስቀመጥከው ሲል መቃብሩን ጠየቀው። አጽሙም በቤት ውስጥ ከአልጋው እግር ስር ነው ሲል መለሰለት። አባ መቃሪዎስም በል እስከ ዕለተ ትንሣኤ ባለህበት እረፍ ሲል ተናገረው። ይህንን የሰሙ ወንድሞች ሁሉ በፍርሃት ተዋጡ፣ በእግሩ ስርም ወደቁ። አባ መቃሪዎስ ግን ይህ ሁሉ የሆነው ስለ እኔ ሲባል አይደለም፣ እኔ ምንም ነኝና እግዚአብሔር ይህንን ታምር የሰራው ስለ ሴትየዋና ስለ ልጆቿ ሲባል ነው። ይህም ነፍስ ያለ ኃጢአት ብትኖር እግዚአብሔር ሁሉንም ነገር እንደሚሰጣት የሚያመላክት ነው አለ። ከዚያ በኋላ ባሏ ለሞተባት ሴት ገንዘቡ የት እንዳለ ነገራት። እርሷም ወስዳ ለአበዳሪው ሰጠችው። ልጆቿም ነፃ ወጡ። ይህንን ታሪክ የሰሙ ሁሉ እግዚአብሔርን አመሰገኑ። አባ ጴጥሮስ የተባለው አባት ስለ አባ መቃሪዎስ ይህን ተናገረ። አንድ ጊዜ አባ መቃሪዎስ ወደ አንድ የታመመ ባህታዊ ዘንድ መጣ። ቀርቦም አንዳች የሚበላ ነገር አግኝቶ እንደሆነ ጠየቀው። በበዓቱ ውስጥ ግን ምንም ነገር አልነበረም። ታማሚው ባህታዊም ጥቂት ፓፓያ ብቻ አለኝ ሲል መለሰ። አባ መቃሪዎስም ማንም ሳያየው ተነስቶ በእርጅና ጉልበቱ እስክንድሪያ ከተማ ድረስ በመጓዝ ለሕመምተኛው የሚሆን ነገር ይዞለት መጣ። አንድ ቀን አባ መቃሪዎስ የሰኔል ዛፍ ቆርጦ ወደ በዓቱ ሲመለስ በመንገድ ላይ ሰይጣንን ረጅም ጠማማና ስለታም ማጭድ ይዞ አገኘው። ሰይጣንም በያዘው ማጭድ በኃይል ሰንዝሮ መቃሪዎስን መታው። ነገር ግን ምንም አልጎዳውም። በዚህ የተገረመው ሰይጣን መቃሪዎስ ሆይ ምን አይነት ኃይል ነው ያለ? እንዴት በሌላ ጊዜ ከበዓቱ በር አጠገብ ተቀምጦ ሰይጣንን በዚያ መንገድ እስኪያልፍ ይጠባበቅ ነበር? ምን አይነት ኃይል ነው ያለ? እንዴት ባንተ ላይ አቅመ ቢስ ሆንኩ? የምታደርገውን ሁሉ አደርገዋለሁ። ትጾማለህ፣ እኔም አልበላም። ሌት ያለ እንቅልፍ ታነጋለህ፣ እኔም እንቅልፍ የለኝም። አንተ እኔን ድል ያደረግከኝ በአንድ ነገር ነው፣ ያም ፍጹም የሆነ ትህትና ነው። በእርሱ የተነሳ በአንተ ላይ አንዳች ስልጣን አጣው ብሎት ሄደ። ከወንድሞች አንዱ ወደ አባ መቃሪዎስ መጥቶ እባክህ ለሕይወት የሚሆን መመሪያ ስጠኝ አለው። አባ መቃሪዎስም ያንን ወንድም ወደ መቃብር ሂድና በሙታን ላይ ክፉ ነገር አድርግባቸው ብሎ ላከው። ሰውየውም በሙታን ላይ ድንጋይ በመወርወርና በመሳደብ የተላከውን ሁሉ ፈጸመ። መጣና አባ መቃሪዎስም ምን አሉ ሲል ጠየቀው። ያም ወንድም ምንም አላሉኝም ብሎ መለሰ። በነጋታው ተመልሰናና መስግናቸው አለው። በነጋታው ያ ወንድም ወደ መቃብር ስፍራ ተጉዞ ሙታኑን ሐዋርያት፣ ቅዱሳን፣ ጻድቃን እያለ አመሰገናቸውና ተመለሰ። መቃሪዎስም ምን መለሱልህ አለው። ምንም አለ። መቃሪዎስም ስትሰድባቸውና በድንጋይ ስትመታቸው፣ ስታመሰግናቸውና ስታወድሳቸው ምንም አልመለሱም። አንተም ለነፍስህ ድህነትን ከፈለግ እንደ ሞተ ሰው ሆነ ኑር። ሰዎች ክፉ ቢያደርጉብህም ቢያመሰግኑህም ምንም አይሰማህ አለው። አንድ ጊዜ አባ መቃሪዎስ ከወንድሞች ጋር ወደ ግብፅ ሲሄድ አንድ ልጅ ለእናቱ አንድ ሀብታም አለ፣ እርሱ ይወደኛል፣ እኔ ጠላዋለሁ። አንድ ምስኪን አለ፣ እርሱ ይጠላኛል፣ እኔ ወደዋለሁ ብሎ ሲናገር አሰማ። ይህን ጊዜ አባ መቃሪዎስ እጅግ ተደነቀ። አብረውት የነበሩ ወንድሞችም ምን እንዳስደነቀው ጠየቁት። እርሱም በእውነት ባለጸጋ የተባለ ጌታችን ነው፣ ነገር ግን እኛ አንወደውም። ምስኪን የተባለው ዲያብሎስ ግን እኛን ይጠላናል፣ እኛ ግን ክፋቱን እንወድለታለን ብሎ ነገራቸው። አባ ቢጥሞስ የሚከተለውን ታሪክ ከአባ መቃሪዎስ እንደሰማ መቃሪዎስ ተናገረ። በገዳመ አስቄጥስ በነበርኩ ጊዜ ሁለት እንግዶች መጡ። አንዱ ጢሙ የተንዠረገገ ሲሆን ሌላው ገና ጢም በማውጣት ላይ ነበር። ወደ እኔ መጥተው አባ መቃሪዎስ የት ነው ብለው ጠየቁኝ። ከእርሱ ዘንድ ምን አላችሁ ስል ጠየቅኳቸው። ስለ እርሱና ስለ ገዳመ አስቄጥስ ሰማን፣ ስለዚህም ልናየው መጣን ሲሉ መለሱልኝ። እኔ ነኝ አልኳቸው። እጅ ነሱኝና እዚህ መኖር እንፈልጋለን አሉኝ። ገና መከራ ያልቀመሱና በቅንጦት ያደጉ መሆናቸውን ተመልክቼ እዚህማ ለመኖር ይከብዳችኋል አልኳቸው። ታላቅየው እዚህ መኖር ካልቻልን ሌላ ቦታ እንሄዳለን አለኝ። ወዲያው ለራሴ ለምን አባረራቸዋለሁ? ለምንስ የመሰናከያ ድንጋይ እሆንባቸዋለሁ? በቦታው ያለው መከራ ራሱ በፈቃዳቸው እንዲሄዱ ያደርጋቸው የለምን ብዬ አሰብኩ። ከዚያም መልሼ ኑ ለራሳችሁም በዓት ስሩ አልኳቸው። ቦታውን አሳየንና አንዲት በዓት እንሰራለን አሉኝ። እኔም መጥረቢያ፣ ዳቦ የሞላበት ቅርጫትና ጨው ሰጠኋቸው። ድንጋይ የማውጫውንም ቦታ አሳየኋቸው። ከዚያ ጥቂት ድንጋይ ውሰዱ፣ ከዚያ ረግረግ ስፍራ ጥቂት እንጨት አምጡ፣ ከዚያም ጣራ ስሩለትና እዚህ ቦታ ኑሩ አልኳቸው። ይህን ስላቸው መከራውን ተሰቅቀው ይሄዳሉ ብዬ ነበር። ይባስ ብለው ግን ምን ምን አይነት ስራ መስራት እንዳለባቸው ጠየቁኝ። እኔም ገመድ መስራት ነው አልኳቸው። ከረግረጉ ስፍራ ጥቂት ሰሌን አመጣሁና እንዴት እንደሚሰራ አሳየኋቸው። በዚህ ሰሌን ቅርጫት ስሩ፣ ለጠባቂዎቹም ስጧቸው፣ ለእናንተም ዳቤ ያመጡላችኋል አልኳቸው። ከዚያም ትቻቸው ሄድኩ። የሚገርመው ግን ባለማመንታትና ባለመሰልቸት ያዘዝኳቸውን ሁሉ መፈጸም ጀመሩ። ለ3 ተከታታይ ዓመታት ወደ እኔ ዘንድ አልመጡም። በዚህ የተነሳ በሐሳቤ ምን አይነት ሕይወት እየኖሩ ስለገጠማቸው ጾር ለማማከር ለምን ወደ እኔ ዘንድ አልመጡም? ሩቅ ያሉት ሊያማክሩኝ ሲመጡ እነዚህ ከአጠገቤ ያሉት ለምን ዝም አሉ? ወደ የትም ቦታ ሄደው አያውቁም። ስጋ ወደሙ ለመቀበል በአርምሞ ወደ ቤተ ክርስቲያን ብቻ ይሄዳሉ እያልኩ አወጣ አወርድ ጀመር። ስለ ሁኔታው ወደ እግዚአብሔር ጸለይኩኝ። የእነዚህን ወንድሞች ሕይወት ይገልጥልኝ ዘንድ ሳምንቱን በሙሉ ጾምኩ። በሳምንቱ መጨረሻ ተነሳሁና ልጎበኛቸው ወደ በዓታቸው አመራው። በሩን ሳንኳኳ ከፈቱልኝና በአርምሞ ሰላምታ ሰጡኝ። ጸሎት ካደረግን በኋላ አረፍ አልኩ። ታላቅየው ለታናሹ ምልክት ሲሰጠው ታናሹ ወጥቶ ሄደ። ታላቁም ቁጭ ብሎ ገመድ መጎንጎን ቀጠለ። ምንም ቃል አልተነፈሰም። ልክ 9 ሰዓት ሲሆን ታናሹ አንኳኩቶ ገባና በታላቅየው ምልክት ሰጭነት ገበታ አዘጋጀ። ቀጥሎም ከፊታችን በአርምሞ ቆመ። እኔም ተነስተን በገበታው እንሰየም አልኩና አብረን ቀረብን። ምሽቱ ሲቃረብ አባ ትሄዳለህን ብለው ጠየቁኝ። አይ እዚሁ ነው የማድረው አልኳቸው። በአንድ ጥግ ለእኔ ሰሌን አነጠፉልኝ፣ በሌላው ጥግ ደግሞ ለራሳቸው አነጠፉ። መታጠቂያቸውንና አጸፋቸውን አውልቀው አንድ ላይ ተኙ።
ልክ እንደተኙ የሕይወታቸውን መንገድ ይገልጥልኝ ዘንድ ወደ እግዚአብሔር ጸለይኩ። በዚህ ጊዜ ጣራው ተከፈተ፣ ብርሃኑም እንደ ቀን ብርሃን ሆነ። እነርሱ ግን ያንን ብርሃን አላዩትም ነበር። ልክ የተኛው በመሰላቸው ሰዓት ታላቅየው ጎኑን ነካ ነካ አድርጎ ታናሹን ቀሰቀሰውና ተነሱ። መታጠቂያቸውን አስረው እጆቻቸውን ወደ ሰማይ ዘረጉ። እኔ አያቸዋለሁ፣ እነርሱ ግን አያዩኝም ነበር። በታናሽየው ላይ አጋንንት ዝንቦችን መስለው ሲመጡበት አየው። ጥቂቶቹ በአፉ ላይ፣ ጥቂቶቹም በዓይኑ ላይ አረፉ። የእግዚአብሔር መልአክ ዙሪያውን ከቦ በነበልባላዊ ሰይፍ ሲያባረራቸው ተመለከትኩ። ወደ ታላቅየው ግን ፈጽሞ አይቀርቡም ነበር። ሊነጋጋ ሲል ተመልሰው ተኙ። እኔን መንጋቱን አይቼ ከእንቅልፍ እንደነቃ ሰው ተነሳው። እነርሱም እንደኔ ያደረጉ። ታላቅየው 12ቱን መዝሙራት እና ዜማቸውን ሲል ጠየቀኝ። መልካም ነው አልኩት። ታናሽየው ስድስት ስድስቱን መስመር አንድ እያደረገና ሃሌሉያ እያለ አምስት መዝሙራትን አዜመ። በዚህ ጊዜ ከአንደበቱ እሳት እየወጣ ወደ ሰማይ ሲያርግ አየው። ታላቅየውም በተመሳሳይ ሁኔታ መዝሙራቱን ሲያዜም የእሳት አምድ ተዘርግቶ ወደ ሰማይ ሲወጣ ተመለከትኩ። እኔም በበኩሌ በልቤ የተወሰኑትን መዝሙራት አዜምኩ። ከዚያም ጸልዩልኝ ብዬ ወጣው። እነርሱ ግን ቃል ሳይወጣቸው እጅ ነስተውኝ ተሰናበቱኝ። ታላቅየው ከፍጹምነት ደረጃ መድረሱን፣ ታናሹን ግን ገና አጋንንት እየተዋጉት መሆኑን ተረዳው። ከጥቂት ቀናት በኋላ ታላቁ አረፈ። ከ3 ቀን በኋላ ደግሞ ታናሹ ተከተለው። አበው አባ መቃርዮስን ሊጎበኙ በመጡ ቁጥር ወደ እነዚያ ወንድሞች በዓት ይወስዳቸውና ኑ የወጣት እንግዶችን የሰማዕትነትን ስፍራ እዩ ይላቸው ነበር። አንድ ጊዜ በተራራው ላይ የሚገኙ አረጋውያን አበው ወደ ገዳመ አስቄጥስ ከአባ መቃርዮስ ዘንድ እንዲህ ብለው መልእክት ላኩ። እባክህ ወደ ጌታ ከመሄድ በፊት እኛን ለማየት ውጣ፣ ያለበለዚያ ሁሉም ሰው ሲያዝን ይኖራል። አባ መቃርዮስም ተነስቶ ወደ ተራራው ወጣ። እዚያ በደረሰ ጊዜ ሁሉም ተሰበሰቡና አንድ ምክር ንገረን አሉት። ወንድሞቼ ኑ እናልቅስ፣ እንባዎቻችንንም ከዓይኖቻችን እንደ ጎርፍ ይውረዱ። እንባዎቻችን የገዛ ሰውነታችንን ወደሚያቃጥሉበት ስፍራ ከመሄዳችን በፊት አላቸው። ሁሉም ወደ ምድር ተደፍተው አለቀሱ። ከዚያም አባይ ሆይ ጸልይልን አሉት። ሰዎች የፈጸሙብንን ክፉ ነገር የምናስብ ከሆነ እግዚአብሔርን ለማሰብ የምንችልበትን ኃይል እናጣለን። ነገር ግን የአጋንንትን ክፉ ስራ ዘወትር የምናስብ ከሆነ ጽኑዓን እንሆናለን። አባ መቃርዮስ አንድ ጊዜ የሚከተለውን ታሪክ ተናግሮ ነበር። አንድ ቀን በበረሃ ውስጥ ስጓዝ የሞተ ሰው የራስ ቅል አገኘሁ። በበትሬ ነካ ሳደርገው ያ የራስ ቅል አፍ አውጥቶ መናገር ጀመረ። እኔም አንተ ማነህ አልኩት። እኔማ በዚህ አካባቢ የሚኖሩ አረማውያን የቤተ ጣዖታቸው ሊቀ ካህን ነኝ። አንተ በጸጋ የተሞላ መቃርዮስ ሆይ በመከራ ውስጥ በመሰቃየት ላይ ላሉት በሲኦል ወገኖች ጥቂት እንኳ በጸለይክላቸው ጊዜ ፋታ ያገኛሉ አለኝ። እኔም ይህ መከራ ምንድን ነው? ይህ ፋታስ ምንድን ነው ብዬ ጠየቅኩት። ያም የራስ ቅል ሰማይ ከምድር የሚርቀውን ያህል የሞላ እሳት ከስራችን አለ። ሁላችንም በእሳቱ ባህር ውስጥ ቆመናል። ከእግር ጥፍራችን እስከ ራስ ፀጉራችን በእሳቱ ተውጠናል። እያንዳንዱ ሰው ፊት ለፊት ለመተያየት አይችልም። የአንዱ ሰው ፊት ከሌላው ሰው ጀርባ ጋር የተጣበቀ ነው። ነገር ግን አንተ ስትጸልይልን እያንዳንዳችን በመጠኑ ቢሆን ፊት ለፊት እንተያያለን።
ለእኛ ፋታ ማለት ያ ነው አለኝ። እኔም በእንባ ተዋጥኩ። ይህ ሰው የተወለደባት ቀን ምንኛ የተረገመች ትሆን አልኩ። ለራስ ቅሉም ከዚህ የባሰ ሌላ ቅጣትስ እዚህ አለ ብዬ ጠየቅኩት። ያም የራስ ቅል ከእኛ ዝቅ ብሎ የባሰ የመከራ ስፍራ አለ ብሎ መለሰልኝ። እኔም በዚያ ያሉት እነማን ናቸው ስል ጠየቅኩት። እኛ እግዚአብሔርን ለማወቅ እድል ስላልነበረን የተወሰነ ምሕረት እናገኛለን። እነዚያ አውቀው የካዱት ግን ከኛ በታች ባለው ከፍተኛው የመከራ ቦታ ይገኛሉ አለኝ። አንድ ጊዜ አባ መቃሪዎስ ረዱን አስከትሎ ወደ ናጥራን ተራራ ወጣ። በመንገድ እያለ ደቀ መዝሙሩን ከኔ ቀድመ ሂድ ብሎ ላከው። ያም ረድ በመንገድ እያለ የአረማውያን የቤተ ጣዖታቸው ካህን ሲወርድ አገኘውና ድምፁን ከፍ አድርጎ ኦ ሰይጣን ከየት ትመጣለህ አለው። ያም የአረማውያን ካህን ተመልሶ መጣና ያንን ረድ እስኪሞት ድረስ ደበደበው። በትሩንም ቀምቶት መንገዱን ቀጠለ። ጥቂት እንደተጓዘ አባ መቃሪዎስ ያንን ካህን አገኘውና ወደ እርሱ ሮጥ ብሎ አንተ በመንገድ የደከምክ ሰው እንዴት ነህ ሲል ሰላምታ ሰጠው። ያም የአረማውያን ካህን በጣም ተደንቆ በዚህ መልክ ሰላም ትለኝ ዘንድ ከኔ ምን መልካም ነገር አገኘ ሲል ጠየቀው። አባ መቃሪዎስም አንተማ ራስህን በራስህ ማድከም ሳይታወቅ ራስህን በራስህ ታደክመዋለህ አለው። ያም የአረማውያን ካህን በሰላምታ ልቤ ተነክቷል፣ ከሰላምታህም የእግዚአብሔር ሰው መሆንን አውቄያለሁ። የሚገርመው ግን አንድ የማይረባ መነኩሴ መንገድ ላይ አግኝቶ ሰደበኝ፣ እኔም ለመሞት የሚያበቃውን ዱላ ቀመስኩት ብሎ ለመቃሪዎስ መለሰለት። አባ መቃሪዎስም ተደበደበ የተባለው የእርሱ ረድ መሆኑን አወቀ። ያም ካህን በመቃሪዎስ እግር ስር ተደፋና መነኩሴ ካላደረከኝ በቀር አልተውህም አለው። ከዚያም ያ ረድ ተደብድቦ ወደ ተጣለበት ስፍራ መጡ። በትከሻቸው ተሸክመው በተራራው ላይ ወዳለው ቤተ ክርስቲያን ወሰዱት። በዚያ ተራራ የሚገኙ አበው መቃሪዎስና የአረማውያኑ ካህን በአንድነት ሲመጡ ባዩ ጊዜ ተደነቁ። ያንን ሰው አመነኮሱት። በእርሱም ምክንያት ብዙ አረማውያን ተጠመቁ። መቃሪዎስም አንዲት ክፉ ቃል መልካሙን ሰው እንኳ ክፉ ታደርገዋለች፣ አንዲት መልካም ቃል ግን ክፉን ሰው መልካም ታደርገዋለች ይል ነበረ። አንድ ጊዜ አባ መቃሪዎስ ከበዓቱ ውጪ እያለ ሌባ መጣና ያለውን ንብረት ሁሉ በግመል ላይ ይጭን ጀመር። አባ መቃሪዎስ ሲመጣ የቀረውን ንብረት በመጫን ሌባውን ረዳው። ሌባውም ዕቃውን ሁሉ ጭኖ ሲያበቃ ግመሏን ሊያስነሳት ሞከረ። ነገር ግን እምቢ አለችው። አባ መቃሪዎስም ወደ በዓቱ ገብቶ አንዲት የተረሳች መኮትኮቻ መጣና ወንድሜ ግመሏ ይህንንም መውሰድ ፈልጋ ይሆናል ብሎ ጫነለት። ከዚያም ግመሏን እንድትነሳ አዘዛት። ግመሏም ትዕዛዙን አክብራ በመነሳት ጥቂት ከተራመደች በኋላ መልሳ ተቀመጠች። ከዚያ በኋላ ግን ዕቃ ሁሉ እስኪወርድ ድረስ አልነሳም አለች። ልጄ ሆይ ጌታን ለማገልገል ስትነሳ ነፍስህ ለተጋድሎ አዘጋጃት፣ ልብህን አጽናው፣ ማንኛውንም ነገር በትዕግስት ተቀበለው። በየቦታው ማንኛውንም ነገር በመልካም ተቀበለው። ማንኛውም ነገር ያለ ፈቃደ እግዚአብሔር አይፈጸምምና። የእግዚአብሔርን ፈቃድ ለመፈጸም የምትሻ ነፍስ ከሁሉም በላይ ትዕግስትን፣ ጽናትንና ተስፋን ገንዘብ ለማድረግ መጋደል አለባት። ከዲያብሎስ ዘዴዎች አንዱ በመከራችን ሰዓት እንድንፈዝ ማድረግ ነው። በዚህ ጊዜ በእግዚአብሔር ላይ ያለንን ተስፋ እናሟጥጣለን። እግዚአብሔር በእርሱ ተስፋ የምታደርግ ነፍስ እግዚአብሔር አይረዳኝም እስክትል ድረስ በመከራ እንድትንገላታ አይተዋትም። ቅዱስ ጳውሎስ ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። አንደኛ ቆሮንጦስ ምዕራፍ 10 ከቁጥር 13 ብሏልና ሰይጣን ነፍስን የሚፈትናት በሚፈልገው መጠን ሳይሆን እግዚአብሔር በፈቀደለት መጠን ነው። በበቅሎ ላይ፣ በአህያ ላይ፣ በግመል ላይ ምን ያህል ሸክም መጫን እንዳለበት ባለቤታቸው ያውቃል። ሸክላ ሰሪውም በእሳት ውስጥ ረጅም ጊዜ በመቆየት እንዳይቃጠሉበት የቱን ሸክላ በእሳት ውስጥ ለምን ያህል ጊዜ ማቃጠል እንዳለበት ያውቃል። በሌላም በኩል በሚገባ ከመጠንከራቸው በፊት ከእሳት እንዳይወጡም ያደርጋል። ሰው ስለ ገንዘቡ ይህን ያህል ካወቀ እግዚአብሔርማ ምን ያህል ያውቅ? በእርግጥም በእያንዳንዷ ነፍስ ላይ መጫን ያለባትን የፈተና መጠን ያውቃል። ስለዚህም እያንዳንዱን ለመንግሥተ ሰማያት ብቁ ያደርገዋል። አባ መቃሪዎስ በሚያስተዳድረው በገዳመ አስቄጥስ ታውሚጦስ የሚተባለ መነኩሴ ነበረ። ታውሚጦስ ከገዳሙ እየወጣ መንደር ይውል ነበር። ጉዳዩን ሌሎች መነኮሳት ለአባ መቃሪዎስ መጥተው ነገሩት። አባ መቃሪዎስ ግን ልጄ ንጹሕ ነውና ስሙን በከንቱ አታጥፉ ብሎ መለሰላቸው። አባ መቃሪዎስ ዝም ሲለው ጊዜ አንድ ጊዜ ታውሚጦስ በመንደር ያለች ወዳጁን አስከትሏት ወደ ገዳሙ መጣ። መነኮሳቱም ለአባ መቃሪዎስ ነገሩት። አባ መቃሪዎስ የመነኩሴውን ድፍረት ለመሸፈን የሚያስቸግር በመሆኑና ሌሎችም ክፉ አራያ ስለሚሆን ብዙ መነኮሳትን አስከትሎ ድምፅ እያሰማ ወደ ታውሚጦስ በዓት ሄደ። ታውሚጦስ አባ መቃሪዎስ ወደ እርሱ እንደመጣ ሲያውቅ በልጅቱ ላይ ቅርጫት ደፋባት። መቃሪዎስ ግን የተሰወረውን ይመለከት ነበርና የሆነውን አወቀ። ስለዚህም በቅርጫቱ ላይ ተቀምጦ ፈልጓት አላቸው። ተከትለውት የመጡት መነኮሳት ቢፈልጉ አጧት። አባ መቃሪዎስም ንጹሕን ልጄን ለምን ታሙታላችሁ? በሉ ውጡ፣ የማጫውተው ነገር አለኝ አላቸውና ወጡ። መነኮሳቱ ከወጡ በኋላ ልጄ እንዴት ሆነ ትኖራለህ? አለው። በአንተ ጸሎት ጾር ጠፍቶልኛል ሲል ታውሚጦስ መለሰ። አባ መቃሪዎስም እኔ በ80 ዘመኔ አልጠፋልኝም አለው። ወዲያውም ልጄ ሆይ ፈጣሪ ባንተ ላይ ከመፍረዱ በፊት በራስ ላይ ፍረድ አለው። ታውሚጦስም ባፍር ነው እንጂ በልጅቱ ላይስ ቅርጫት ደፍቼባታለሁ፣ በቅርጫቱም ተቀምጠህበታል አለው። አባ መቃሪዎስም ልጅቱን ከቅርጫቱ ውስጥ አውጥቶ ለምን ይህን አደረግሽ አላት። እርሳቸው አመጡኝ፣ ምን ላድርግ አለችው። ታውሚጦስንም ካሁን በኋላ ውለህ ተመገብ፣ የዮሐንስ ወንጌልን አታስታጉል ብሎት መክሮት ሄደ። አባ መቃሪዎስ ከበዓቱ ወጥቶ ሲሄድ ድንጋዮች እየተከተሉት መቃሪዎስ በምድር ላይ እንደ አምላክ ሆነ ብለው አመሰግኑት። የገዳማውያን አባት